በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ኦርቶዶክሳውያን ምዕመናን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። የልዑል አምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነና ከፍ ያለ ይሁን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አምላካችን እግዚአብሔር በሰጣቸው ጸጋ ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ ዛሬ እንግዲህ የዐቢይ ጾም ከገባ ሰባተኛው ሳምንት ላይ ደርሰናል። እንኳን አደረሳችሁ። የዐቢይ ጾም ሰባተኛው ሳምንት ኒቆዲሞስ እየተባለ ይጠራል። በኢትዮጵያ ቤተክርስቲያን ስርዓተ አምልኮ ትውፊት መሰረት ኒቆዲሞስ ይባላል። እንግዲህ ዛሬ ኒቆዲሞስ የተባለበት ምክንያት ምንድን ነው? ለምን ኒቆዲሞስ ተባለ የሚለውን የዕለቱ ወንጌል አያይዘን በትምህርቱ እንደተለመደው የዕለቱ ወንጌል የምናሰማ ስለሆነ እንነግራችኋለን። ወደ ወንጌሉ ከመሄዳችን አስቀድሞ እንደተለመደው የዕለቱን ምንባባት ዛሬ በዕለተ ሰንበት ለንባብ የሚቀርቡት የአዲስ ኪዳን እና የብሉይ ኪዳን መጻሕፍትን እንመለከታለን። እንግዲህ ዛሬ ከሐዲስ ኪዳን የሐዋርያው ቅዱስ ጳውሎስ መልእክት ሮሜ 7:1 እስከ 19፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 18 እስከ ፍጻሜ፣ ግብረ ሐዋርያት ምዕራፍ 5 ቁጥር 14 እስከ ፍጻሜ ምዕራፍ የሚነበብ ይሆናል። ከብሉይ ኪዳን ክፍል ደግሞ ዲያቆኑ በዜማ መልክ የሚያቀርበው የዳዊት መዝሙር መዝሙር 33፣ መዝሙር 16፣ ይቅርታ፣ የዳዊት መዝሙር መዝሙር 16 ቁጥር 3 ላይ ያለውን እናያለን። ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው የሚለው በዜማ መልክ የምንሰማው ይሆናል ማለት ነው፣ በዛሬው ዕለት ማለት ነው። ወንጌሉ ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለው ነው። ዛሬ የዕለቱ ቅዳሴ የሚቀደሰው ቅዳሴ የእመቤታችን የቅድስት ድንግል ማርያም ቅዳሴ ማርያም ነው። ወይንም ደግሞ ቅዳሴ ዘእግዝእትነ ጎሳ ነው በሚቀደሰው። እንግዲህ ዛሬ በጠዋቱ መጥተን በሌሊቱ ኪዳኑን አድርሰን ቅዳሴ ለምናስቀድስ እነዚህ የዕለቱ ምንባባት መሆናቸውን አስታውሰን ብንችል ከቤታችን ያው እያንዳንዳችን ቤት መጽሐፍ ቅዱስ ካለ አየት አየት አድርገናቸው አንብበናቸው ብንመጣ ደግሞ የበለጠ ስናዳምጣቸው በተመስጦ ወደ አእምሯችን ይገባልን ቃሉ። ስለዚህ አድምጠን ተዘጋጅተን መምጣት ይኖርብናል ማለት ነው። ወደ ዕለቱ ወንጌል ስንመለስ እንግዲህ የዕለቱ ወንጌል የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12 ነው ብለናል። ወደ ወንጌሉ ከመሄዳችን በፊት ይሄ ዕለት ይሄ ሳምንት የዐቢይ ጾም ሰባተኛው ሳምንት ለምን ኒቆዲሞስ ተባለ የሚለውን ስንመለከት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአይሁድ ወገን ወይም ከፈሪሳውያን ወገን ለሆነው ለኒቆዲሞስ ስለ ምስጢረ ጥምቀቱ፣ ስለ ምስጢረ ዕርገቱ፣ ስለ ምስጢረ ስቅለቱ ያስተማረበት ሳምንት የሚወሳ የሚዘከር ስለሆነ ነው። እንግዲህ ከፈሪሳውያን እንግዲህ በአይሁድ በቤተ አይሁድ ስምንት ቤተ አይሁድ የሚባሉ የተለያዩ ሃይማኖት የተለያዩ አስተሳሰብ ያላቸው ግሩፖች ወይንም ደግሞ ፓርቲዎች ነበሩ። እነዚህ ስምንቱ የሚባሉት አንደኛ መጸብሃን ናቸው ወይንም ደግሞ ኃጥአን ይባላሉ። በሌላ በኩል ቀራጮችም የሚባሉት ናቸው ማለት ነው። እነዚህ መጸብሃን፣ ኃጥአን ወይንም ቀራጮች የሚባሉት። ሁለተኛዎች group ደግሞ ጻሕፍት ናቸው። ጻሕፍት የሚባሉት ደግሞ ብዙ ጊዜ ታሪክን መዛግብትን የሚጽፉ ጻሕፍት ናቸው። ሶስተኛ ግሩፖች ፈሪሳውያን የሚባሉ ናቸው። ፈሪሳውያን እነዚህ ደግሞ ወግ አጥባቂዎች በዘመኑ ስልጣንን ይዘው የነበሩት የፈሪሳውያን ወገን ናቸው። አራተኛ ሰዱቃውያን ናቸው። ሰዱቃውያን ደግሞ አስተምሯቸው ወይንም ደግሞ አመለካከታቸው ትንሣኤ ሙታን የለም ብለው የሚያምኑ ናቸው።
ሌላው ረበናት አይሁድ የሚባሉት እነዚህም መምህራን ናቸው። ስድስተኛ ላይ የተቀመጡት መገብተ ምኩራብ የሚባሉት ናቸው። በሰባተኛ የተቀመጡት ሊቃነ ካህናት የሚባሉት ናቸው። የመጨረሻዎቹ መላእክተ ሕዝብ የሚባሉ የሕዝብ አለቆች መሪዎች፣ እነዚህ ስምንቱ ናቸው። ለማስታወስ እንደገና መጸብሃን፣ ጻሕፍት፣ ፈሪሳውያን፣ ሰዱቃውያን፣ ረበናት፣ መገብተ ምኩራብ፣ ሊቃነ ካህናት፣ መላእክተ ሕዝብ ተብለው እነዚህ ስምንቱ ቤተ አይሁድ የሚታወቁ ናቸው። በትርጓሜ ወንጌል መቅድም ላይ እነዚህን እናገኛቸዋለን። በመጽሐፍ ቅዱስም በወንጌል የሁሉም ድርሻ ድርሻቸው ተዘግቦ ተከትቦ እናገኘዋለን። እንግዲህ ወደ ፈሪሳውያን ወደ ኒቆዲሞስ ከመሄዳችንም በፊት ፈሪሳውያን ምንድን ናቸው፣ አስተሳሰባቸው፣ አመለካከታቸው ምንድን ነው የሚለውን ስንመለከት እነዚህም ከአይሁድ ወገን ሆነው የሃይማኖት ወጎችን የያዙ ናቸው። ወይንም ደግሞ አክራሪዎች ቤተ መቅደስ ያገለግሉ የነበሩ የሃይማኖት ወገኞች እንደሆኑ ቅዱስ መጽሐፍ ይነግረናል። በዋናነት ዓላማቸው ወይንም ደግሞ ሀሳባቸው ሰው የሚጸድቀው በግል ሕይወቱ እና ሕግን በመፈጸም ነው። በግል ሕይወቱና ሕግን በመፈጸም በመተግበር ነው የሚጸድቀው የሚል አስተሳሰብ የሚያራምዱ ናቸው። በሐዋርያት ሥራ ምዕራፍ 15 ቁጥር 5 ላይ ታሪካቸውን ተጽፎ እናገኛለን። እንግዲህ ከነዚህ ወገን ከፈሪሳውያን ወገን የሆነ ነው የሚለው። ከነዚህ ደግሞ ኒቆዲሞስ ነው። ኒቆዲሞስ ስንመለከት ደግሞ ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ከእግሩ ስር ቁጭ ብሎ ራሱን ዝቅ አድርጎ የተማረ፣ እንደገና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተማረ በኋላ ከእርሱ በአይሁድ ሸንጎ፣ የኢየሩሳሌም ሸንጎ ሊያስሩት ሊከሱት በፈለጉ ጊዜ ስለ ኢየሱስ ክርስቶስ የተከራከረ ሰው ነው። ሕጋችን ንጹሕን ሰው በደል የሌለበትን ሰው ያስር ዘንድ ይቀጣ ዘንድ ይፈቅዳልን ብሎ ስለ ኢየሱስ ክርስቶስ ተከራክሮ ኢየሱስ ክርስቶስን በዘመኑ ከነበሩት ሰዎች ተከራክሮ ምስክርነት ሰጥቶ ከነበረው ነፃ እንዳወጣው፣ ከነበረው ፍርድ ወይንም ደግሞ ችግር አይሁድ ችግር ብለው ካመጡት እንዳዳነው እንመለከታለን። በሌላ በኩል ይሄ ሰው በሶስተኛ የሚታወቀው በቅዱስ መጽሐፍ በዕለተ ዓርብ ክርስቶስ በተሰቀለ ጊዜ የኢየሱስ ክርስቶስን ሥጋ ገንዞ ምእተ ንጥረ ይላል ኒቆዲሞስ አምጽአ ምእተ ንጥረ ወአወፈየ ከርቤ ወዐለወ። የኢየሱስ ክርስቶስን ሥጋውን በቅመም በጥሩ መዓዛ ባለው ሽቶ አጥቦ በአዲስ መቃብር ከዮሴፍ ዘአርማትያስ ጋር የቀበረ ሰው እንደሆነ ቅዱስ ወንጌል ይነግረናል፣ በዮሐንስ ወንጌል ማለት ነው። ስለዚህ ኒቆዲሞስ የተባለው ይሄ ሰው በጌታችን ወደ ኢየሱስ ክርስቶስ መጥቶ የተማረበት ከእግሩ ስር የሚታወስበት ሳምንት ስለሆነ ነው ማለት ነው። ወደ ወንጌሉ ስንገባ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12 ያለውን እንመለከታለን። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ብዙኃን አምኑ ቦቱ ብሎ ነበረና ብዙኃን ካላቸው ከፈሪሳውያን ወገን የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። እንግዲህ ቅድም እንዳለው ብዙዎች አመኑ። በዚህ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ታምራትን ባደረገ ጊዜ ኢየሱስ ክርስቶስ ታምራቱን አይተው ብዙዎች አምነው ነበረ። ከብዙዎች ደግሞ አንዱ ይህ ኒቆዲሞስ ነው። ካመኑ የክርስቶስን ታምራቱን አይተው ካመኑት አንዱ ኒቆዲሞስ እንደሆነ በትርጉም ተገልጿል። እንግዲህ ወሀሎ አሐዱ ብእሲ እምፈሪሳውያን፣ ከፈሪሳውያን ወገን የሆነ ነው። ቅድም ከጠራናቸው ከስምንቱ ቤተ አይሁድ አንዱ ከሆኑት ከፈሪሳውያን ወገን ነው ኒቆዲሞስ። መልአኮሙ ለአይሁድ፣ የአይሁድ አለቃቸው ነው። ይሄ የአይሁድ አለቃ መሪ አስተዳዳሪ ነበረ። መሪነቱን ደግሞ ሊቃውንት በሶስት መንገድ ገልጸውታል። አንደኛ የአይሁድ መሪ የሆነው ኒቆዲሞስ በእውቀት ነው። ከሌሎቹ መምህራነ አይሁድ በተለየ ኦሪትን የሚያውቅ፣ የሚተረጉም፣ የነቢያትን መጽሐፍ የሚያውቅ ምሁረ ኦሪት ስለነበረ በእውቀት አለቃቸው ነው፣ አስተማሪያቸው ነው፣ መምህራቸው ነው ማለት ነው። በሁለተኛ ደግሞ ይሄ ሰው ለአይሁድ አለቃ የሆነበት ሁለተኛው በሹመት ነው። ስልጣን ነበረው፣ ተሹሞ ነበረ። በስልጣንም አለቃቸው ነው፣ መሪያቸው ነው፣ አስተዳዳሪያቸው ነው። በሶስተኛ በባለጸግነት በሀብትም አለቃቸው ነው። ከሱ የተሻለ ባለጸጋ በዘመኑ አልነበረም። ስለዚህ በሶስት ነገር አለቃቸው ነበረ ማለት ነው። በትምህርት፣ በሹመትና በባለጸጋነት ወይንም ደግሞ በሀብት አለቅነቱ በዚህ ነው የተገለጸው። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ አስቀድሞ በሌሊት ወደ ጌታ መጣ ይላል። አስቀድሞ ማለት እንግዲህ ሶስት ነገሮችን ሊቃውንት ይናገራሉ። አስቀድሞ መጣ፣ በሌሊት መጣ የሚለውን የመጀመሪያው ለግንዘተ ሥጋ የሚመጣ ነውና፣ ማለት በዕለተ ዓርብ የጌታ ኢየሱስ ክርስቶስን ሥጋውን ለመገነዝ ይመጣል ኒቆዲሞስ። ወደ ግንዘተ ሥጋው ከመምጣቱ አስቀድሞ መጣ ማለት ነው። የክርስቶስን ሥጋውን ገንዞ ወደ መቃብር በክብር የሚያወርደው ይህ ሰው ኒቆዲሞስ ከዮሴፍ ጋር ሆኖ፣ ነገር ግን ሥጋውን ከመገነዙ በፊት የክርስቶስን ሥጋ ከመገነዙ አስቀድሞ ወደ ክርስቶስ መጣ። አንደኛው። ሁለተኛው በቀን ከሚመጡት ወይንም ደግሞ በመዓልት ከሚመጡት አስቀድሞ፣ እንግዲህ ቀን ከሚመጡት አስቀድሞ ማለት እርሱ የሚመጣው ሌሊት ነው። በሌሊት ኒቆዲሞስ ወደ ክርስቶስ የሚመጣው ሌሎች ሰዎች ከመምጣታቸው አስቀድሞ ማለት ነው። ሌሎች ደግሞ የሚመጡት በመዓልት ነው፣ ማለት በቀን ነው የሚሰበሰቡት። ብዙ ሰዎች ትምህርቱን ለመስማት ታምራቱን ለማየት የሚመጡት በቀን ነው። እርሱ ግን እነርሱ በቀን ከመምጣታቸው አስቀድሞ በሌሊት መጣ። ሁለተኛው ይሄ ነው። ሶስተኛው ደግሞ ከማመን አስቀድሞ ይላል። ከማመን አስቀድሞ ማለት ምን ማለት ነው? አሁን ወደ ክርስቶስ ሲመጣ አምኖ የክርስቶስን የባሕርይ አምላክነት ተቀብሎ ወይንም ደግሞ ሊመሰክር ነው የሚመጣው። ከመምጣቱ በፊት ግን አያምንም ነበር። የክርስቶስ የባሕርይ አምላክ እንደሆነ አያምንም ነበርና ከማመን አስቀድሞ ሳያምን ገና ማለት ነው ወደ ክርስቶስ መጣ። በእነዚህ በሶስቱ ምክንያት፣ አንደኛው ለግንዘተ ሥጋ፣ ሁለተኛው በመዓልት ከሚመጡት፣ ሶስተኛ ከማመን አስቀድሞ መጣ። በሌሊት ነው የሚለው፣ በሌሊት ነው ወደ ክርስቶስ የመጣው። ወደ ክርስቶስ በሌሊት የመጣበት ምክንያት አንደኛው ውዳሴ ከንቱ ሽቶ። ውዳሴ ከንቱ ሽቶ ማለት እንግዲህ ይሄ ሰው ቅድም እንዳለው ምሁረ ኦሪት ነው፣ የተማረ ነው። እንደገና ደግሞ ሹመት አለው፣ ስልጣን አለው። በሶስተኛ ደግሞ ባለጸጋ ነው፣ ባለሀብት ነው። እነዚህ ነገር ያሉት ሰው ራሱን ዝቅ አድርጎ ወደዚያ ሄደ። እንዴት ብለው ሰዎች እንዳይተቹት፣ እንዳይነቅፉት፣ በሌላ በኩል ደግሞ እሱ በትክክልም ከክርስቶስ ሊማር ነው የሄደው። ሰዎች ደግሞ እስከ ዛሬ ትምህርት አልተካተተለትም ብለው እንዳይተቹት አስቦ በሌሊት ወደ ክርስቶስ ሄደ። አንደኛው ይሄ ነው። ሁለተኛው የቀን ልቦና ባካና ነው፣ ዝርው ነው። በቀን ከመማር በሌሊት መማር የተሻለ ነው። ቀለምን ለመያዝ፣ ለመረዳት፣ ለማዳመጥ የተሻለ ጊዜ የሌሊት ጊዜ ነው። ስለዚህ ያን ጊዜ መርጦ በሁለተኛ። በሶስተኛ ደግሞ እመቦ ዘአምነ ቦቱ ከመ ክርስቶስ ይሰደድ እምኵራብ ብለው አይሁድ አዋጅ አውጀው ነበረ። ክርስቶስ የባሕርይ አምላክ እንደሆነ፣ ከእግዚአብሔር አብ ተልኮ እንደመጣ የሚያምን፣ ከእርሱ ጋር የሚተባበር ወይንም ደግሞ እርሱን የሚከተል ካለ ከምኵራብ ይሰደድ የሚል አዋጅ አሳውጀው አስነግረው ስለነበረ ይህንን በመፍራት በሌሊት ወደ ክርስቶስ በሶስቱ ምክንያት ወደ ክርስቶስ መጥቷል። እንግዲህ ቅድም እንዳልኳችሁ አንደኛው ከንቱ ውዳሴ ሽቶ፣ ሁለተኛው ቀለሙ በትክክል ለመረዳት የሌሊት ልቦና የተቆጠበ የተሰበሰበ ስለሆነ፣ የቀን ደግሞ ባካና ስለሆነ ቀለሙን ለመረዳት፣ ሶስተኛ አይሁድን በመፍራት ከክርስቶስ ጋር የሚተባበር ቢኖር እርሱን ያመነ የተከተለ ይሰደድ ብለው አዋጅ ስለነበር በእነዚህ ምክንያት በሌሊት ወደ ክርስቶስ መጣ ነው። አባቶቻችን ሊቃውንት ምሁራን እንዲህ ያስቀምጡታል። ነገር ግን እዚህ ጋር በዚህም ይሁን በዚያ ከግላ ኦሪት እንዳልተላቀቀ እንዳልተለየ ያጠይቃል። ግላ ኦሪት ማለት ከኦሪቱ ሕግ ስርዓት እንዳልተላቀቀ እንዳልወጣ ያጠይቃል። እንግዲህ እስከዚህ ድረስ ያለው የቅዱስ ዮሐንስ የጸሐፊው የቅዱስ ዮሐንስ ሐሳብ ነው። ቀጥሎ ደግሞ የኒቆዲሞስ ለክርስቶስ የሚያቀርበውን ሐሳብ እንመለከታለን። ወይቤሎ ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። እንግዲህ ኒቆዲሞስ አላመነም፣ እንደገና ደግሞ አምኗል ብለው ሊቃውንት በሁለት መልክ አስቀምጠዋል። አላመነም ማለት የክርስቶስን የባሕርይ አምላክነት ገና አላመነም። በሌላ በኩል ደግሞ አምኗል፣ የባሕርይ አምላክ ከእግዚአብሔር አብ የተወለደ እንደሆነ አምኗል ብለው ሁለት ሐሳቦችን ሊቃውንት መምህራን አስቀምጠዋል። ወይቤሎ ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ፣ ከእግዚአብሔር ታዘህ ልታስተምር እንደመጣህ እናውቃለን። እስመ አልቦ ዘይክል ይገብር ዘንተ ተአምረ ዘአንተ ትገብር፣ አንተ የምታደርገውን ተአምራት ሊያደርግ የሚቻለው የለምና። ኢይክል አሐዱሂ ይላል። በሌላ በኩል አብነት አንዱስ እንኳን ሊያደርገው አይቻለውምና ዘእንበለ ዘእግዚአብሔር ምስሌሁ፣ እግዚአብሔር ካደረብህ ከአንተ በቀር። እዚህ ጋር አንተ የምታደርገውን ተአምራት ሊያደርግ የሚቻለው የለም። ከእግዚአብሔር ተልከህ እንደመጣህ የእግዚአብሔር መልእክተኛ እንደሆንክ እናውቃለን። አንተ የምታደርገውን ታምራት እግዚአብሔር ከእርሱ ጋር ካልሆነ በስተቀር አንድም እንኳን ሊያደርገው የሚቻለው የለም። አሁን እዚህ ጋር ክርስቶስን እንደ ሩቅ እንደ ተራ ነቢይ ጻድቅ ሰው እንጂ የባሕርይ አምላክነቱን አይደለም፣ እንደ ነቢይ ነው የሚቆጥረው። በሌላ በኩል ግን ምን ብሎ ሊቃውንት ተርጉመውታል? አንድም ወይንም ደግሞ በሁለተኛ አምኗል ብሎ መምህር ከእግዚአብሔር አካል ዘእምአካል ባሕርይ ዘእምባሕርይ ተወልደህ ልታስተምር እንደመጣህ እናውቃለን። ተወልደ ማለት የእግዚአብሔር አብ አስቀድሞ መወለዱን እዚህ ጋር ደግሞ ይነግረናል። ሊቃውንት አብራርተው ተናግረው አካል ዘእምአካል ባሕርይ ዘእምባሕርይ ተወልደህ እንድታስተምር እንደመጣ እናውቃለን ብሎ የባሕርይ አምላክነቱን ከእግዚአብሔር አብ መወለዱን ከአብና ከመንፈስ ቅዱስ ጋር አንድ የሚሆን የሚተካከል መሆኑን ደግሞ እዚህ ጋር ገልጿል። እስከዚህ እንግዲህ የኒቆዲሞስ ንግግር ነው። ተአምረ የምታደርገውን ተአምራት ሊያደርግ የሚቻለው የለም። ኢይክል አሐዱ አንዱስ እንኳን ሊያደርገው አይቻልም። ዘእንበለ ዘእግዚአብሔር በሕልውና እዚህ ጋር አሁን እንግዲህ አኗኗራቸውን በአኗኗር በሕልውና አንድ መሆናቸውን ሲናገር በሕልውና ከእርሱ ጋር ካለ ከአንተ በቀር ብሎ የክርስቶስን የባሕርይ አምላክነት ከአብና ከመንፈስ ቅዱስ ጋራ በሕልውና በአኗኗር አንድ የሚሆን የሚተካከል መሆኑን እንደገና የእግዚአብሔር አብ የባሕርይ ልጁ መሆኑን እዚህ ጋር ደግሞ በማመን ኒቆዲሞስ ገልጿል። እስከዚህ ይሄ እንግዲህ የኒቆዲሞስ ንግግር ነው ማለት ነው። ከዚህ በኋላ ኢየሱስ ክርስቶስ ያስተምረዋል። የኢየሱስ ክርስቶስ ትምህርት ይቀጥላል። ወአውሥአ እግዚእ ኢየሱስ ጌታም መለሰ ወይቤሎ አማን እብለከ ወይቤሎ እግዚእ ኢየሱስ አማን ወይቤሎ እግዚእ ኢየሱስ ጌታም መለሰ ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። ዳግመኛ ያልተወለደ ሃይማኖትን አያውቃትም። አሁን እዚህ ጋር ኢይሬእያ ለመንግሥተ እግዚአብሔር የምትለው ሃይማኖት ብለው በመጀመሪያ ሃይማኖት ተብሎ ነው የተተረጎመው። ሃይማኖትን አያውቃትም። ዳግመኛ ምን ያላል ያልተወለደ ብዬ እንዳያውቃት በእውነት እነግራችኋለሁ። ሃይማኖት አይቀድምም ልጅነት አይከተልም ቢሉ፣ አዎ ሃይማኖት አይቀድምም ልጅነት መጀመሪያ ማመን ይቀድማል። ከማመን በኋላ ነው ጥምቀት ወይም ልጅነት የእግዚአብሔር ልጅነት የሚሰጠው። ስለዚህ ሃይማኖት አያውቃትም ካለ በኋላ ሃይማኖት አይቀድምም ልጅነት አይከተልም ቢሉ ወአልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ መንፈስ ቅዱስ ላዕሌሁ። እንግዲህ ጌታ ኢየሱስ ክርስቶስ የባሕርይ አምላክ ነው። መንፈስ ቅዱስ በራሱ ላይ ያላደረበት ወይም ደግሞ የሌለበት ሰው ካልሆነ በስተቀር ማለት እግዚአብሔር ወልድ የባሕርይ አምላክ ነው ብሎ የሚመሰክረው መንፈስ ቅዱስ በእሱ ያደረበት እንጂ ያላደረበት ሰው ሊመሰክር ሊናገር አይችልም። ስለዚህ መንፈስ ቅዱስ ደግሞ ስንጠመቅ ነው፣ በልጅነት ነው ቅዱስ ጳውሎስ በቆሮንቶስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 12 ላይ እንደተናገረው ስንጠመቅ ልጅነት እናገኛለን። መንፈስ ቅዱስ በእኛ ላይ ያድራል። የመንፈስ ቅዱስ ማደሪያዎች ወይንም ደግሞ በመንፈስ ቅዱስ የእግዚአብሔር ልጅነታችን ይረጋገጣል። መንፈስ ቅዱስ በእኛ ላይ ሲሰጠን ማለት ነው። ስለዚህ በጸናው መጽናቱን መጉላቱን መገለጡን ሲያይ እንዲህ አለ እንጂ እውነት እውነት ነው፣ ሃይማኖት ይቀድማል፣ ልጅነት ይከተላል። በጸናው በጎላው ማለት ሰው በአፉ የሚመሰክር ከሆነ መንፈስ ቅዱስ አለ፣ መንፈስ ቅዱስ ካለበት ደግሞ ልጅነትን አግኝቷል ማለት ነው የሚለውን ሀሳብ ለማስቀመጥ ነው ሊቃውንት ምሁራን በዚህ መልክ ያስቀመጡት። ዳግመኛ ካልተወለደ ወደ መንግስተ ሰማያት አይገባም። በሌላ ትርጉም ደግሞ ቅድም መንግስተ እግዚአብሔርን ሃይማኖት ብሎ ነው የተረጎመው። አሁን ደግሞ ወደ መንግስተ እግዚአብሔር ወደ መንግስተ ሰማያት ሊገባ ወይንም ደግሞ መንግስተ ሰማያትን አይወርስም ብዬ እንዳይወርስ በእውነት እነግርሃለሁ። ያልተካከለ ዳግመ ነው። ያልተካከለ ዳግመ ነው። ለልደተ ስጋው ልደተ ነፍሱን ዳግመ አለ። በሌላ በኩል የተካከለ ዳግም ነው። ልደተ ነፍሱን ለልደተ ነፍሱ፣ ልደተ ስጋውን ለልደተ ነፍሱ ማለት ስንጠመቅ ልደተ ነፍስ እናገኛለን። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የእግዚአብሔር ልጆች እንሆናለን። በሌላ በኩል ደግሞ ልደተ ነፍሱን ለልደተ ነፍሱ ይላል። ልደተ ነፍሱን ለልደተ ነፍሱ ማለት በኦሪቱ ዘመን ነፍስ በሲኦል ትኖር ነበረ። በጻር በስቃይ በኩነኔ ትኖር ነበረ። ክርስቶስ ግን ተወልዶ እኛ በጥምቀት ባገኘነው ልጅነት ይሄ መከራ ተወግዶልን ሞት ተሽሮ እኛም ደግሞ ዳግመኛ የእግዚአብሔር ልጆች ሆነን ተወልደን ዳግም ተወልደን ወደ መንግስተ ሰማያት ገነት የምንገባ መሆናችንን ለመግለጽ ነው። እንግዲህ ሁለት ልደት በዚሁ አጋጣሚ ለማየት ሁለት አይነት ሶስት አይነት ልደት አለ ቤተክርስቲያናችን አስተምህሮ መጽሐፍ ቅዱስን መሰረት በማድረግ ሊቃውንት ሶስት አይነት ልደታት ለሰው ልጆች የተሰጡ አሉ። የክርስቶስ ልደት ሁለት ነው። ነአምን ክልኤተ ልደታተ ነው። እዚህ ጋር እናስተውል። ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም ሁለት ልደት ብለን ነው እኛ ኦርቶዶክሳውያን የምናምነው። እዚህ ጋር ግን የሰው ልጅ ልደት ነው የምንመለከት። ሶስት አይነት ልደት ያለው የሰው ልጆች ልደት አንደኛው በስጋ ከእናት ከአባት መወለድ ነው። ይሄ ልደት ለሁሉም የተሰጠ ነው። ላመኑት ላላመኑት ሁሉ ይሄ በዚህ በስጋ ሁሉም ይወለዳል። ሁለተኛው ልደት ግን ለተመረጡት ላመኑት ብቻ የሚሰጥ ነው ማለት ነው። ሁለተኛው ልደት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ ነው። ሶስተኛው ልደት ደግሞ ትንሣኤ ዘጉባኤ ትንሣኤ ሙታን ነው። የሙታን ትንሣኤ ሶስተኛ ልደት ይባላል። መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲያስተምራቸው ኩሎ ኀደግነ ወተለውናከ ብለው በጠየቁት ሁሉን ትተን ተከተልንህ የምትከፍለን ዋጋ ምንድን ነው ሲሉት የሰው ልጅ በዳግም ልደት በመጣ ጊዜ ብሎ ትንሣኤ ሙታንን ዳግም ልደት ብሎ በማቴዎስ ወንጌል ምዕራፍ 19 ላይ ገልጾት እናገኛለን። ስለዚህ ዳግም ልደት ሶስተኛው ትንሣኤ ሙታን የሚባለው ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ዳግመኛ ልትወለዱ ይገባችኋል፣ ሰው ካልተወለደ ወደ መንግሥተ እግዚአብሔር አይገባም ሲለው ኒቆዲሞስ ይሄ ጥያቄ ስላልገባው ስላልተረዳ ወይቤሎ ኒቆዲሞስ እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቀ። ኒቆዲሞስ መለሰና ሰው ካደገ በኋላ ሁለተኛ መወለድ ለሰው እንደምን ይቻለዋል? ይክልኑ በዊአ ወገቢአ ውስተ ከርሰ እሙ ወይትወለድ ዳግመ። ሁለተኛ ይወለድ ዘንድ ወደ አባቱ አብራክ ወደ እናቱ ማኅፀን መግባት ይቻለዋልን? አዎ፣ ኒቆዲሞስ የመሰለው ሰው ከተወለደ በኋላ እንደገና ወደ አባቱ አብራክ ወደ እናቱ ማኅፀን ተመልሶ እንደገና ሊወለድ የሚለውን ሐሳብ ይዞ እንዴት ይቻላል ብሎ ይጠይቃል። አዎ፣ ሰው ከአባቱ አብራክ ወደ እናቱ ማኅፀን ሄዶ ነው ተጸንሶ 9 ወር ከ5 ቀን በማኅፀን ቆይቶ የሚወለደው። ሊቁም በቅዳሴው ኦ ዘትፌኑ እምሐቌ ብእሲ ውስተ ማኅፀነ ብእሲት ወትጠበልሎ በሰፋድል ረቂቅ ብሎ ያመጣዋል። ከአባቱ አብራክ ወደ እናቱ ማኅፀን የምትልከው በሰፋደል ረቂቅ የምትጠቀልለው ብሎ የሰው ልጅ የጽንሰቱን ነገር ይናገራል። ስለዚህ እንዴት ይሆናል ብሎ ይጠይቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሲናገር ወአውሥአ እግዚእ ኢየሱስ፣ ጌታ መለሰ ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። አሁን ቅድም ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም ነበር ያለው። አሁን ግን እንዴት እንደሚወለድ ከምን መወለድ እንዳለበት ኒቆዲሞስ በጠየቀው ጥያቄ መሰረት ክርስቶስ ይነግረዋል። ኒቆዲሞስ ወደ አባቱ አብራክ ወደ እናቱ ማኅፀን እንዴት መግባት ይቻለዋል ብሎ ነበር የጠየቀው። ክርስቶስ ደግሞ ሰው እንደዚህ አይደለም የሚወለደው ዳግመኛ ከልደቱን ነግሮት መወለጃውን አልነገረው ነበረና ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ፣ አያችሁ፣ ሰው ዳግመኛ የሚወለደው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ። እዚህ ጋር የሥላሴን ሦስትነትም ነግሮታል። እማይ ብሎ እግዚአብሔር ወልድን፣ ወመንፈስ ቅዱስ ብሎ መንፈስ ቅዱስን፣ ኢይክል ውስተ መንግሥተ እግዚአብሔር ብሎ እግዚአብሔር አብን። እማይ እግዚአብሔር ወልድ ወመንፈስ ቅዱስ እግዚአብሔር መንፈስ ቅዱስ፣ ኢይክል ውስተ መንግሥተ እግዚአብሔር እግዚአብሔር አብ። ሰው የሚወለደው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ነው እንጂ ወደ እናቱ ማኅፀን እንደገና ገብቶ ወይም ወደ አባቱ አብራክ ተመልሶ አይደለም። እንደ አባት አብራክ መንፈስ ቅዱስ፣ እንደ እናት ማኅፀን ማኅፀነ ዮርዳኖስ ውሃው ነው። ስለዚህ በዚህ መልክ ነው ዳግመኛ ሰው የሚወለደው ብሎ መድኃኒታችን ኢየሱስ ክርስቶስ እነግርሃለሁ ብሎ ይነግረዋል ማለት ነው። እንግዲህ ሰው በዚህ መልክ ነው ዳግመኛ ሁለት ልደትን የሚያገኘው፣ በሚታይ ውሃ፣ በሚጨበጥ ውሃ፣ በሚዳሰስ ውሃ። የማይታየው መንፈስ ቅዱስ፣ የማይጨበጠው መንፈስ ቅዱስ፣ የማይዳሰሰው ረቂቁ መንፈስ ቅዱስ ያድርበታል። አባቶች ካህናት በሚታየው ውሃ ሲያጠምቁን፣ በሚታየው፣ በሚጨበጠው፣ በሚዳሰሰው ሲያጠምቁን የማይታየው የማይጨበጠው ረቂቁ መንፈስ ቅዱስ በእኛ ላይ ያድርብናል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ። ሰው ከአባቱ አብራክ ከእናቱ ማኅፀን እንደሚወለድ እኛም ዳግመኛ የምንወለደው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንደሆነ መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ይህንን በሚገባው አስተምሮታል። ምስጢረ ጥምቀቱን፣ በምስጢረ ጥምቀቱ ምስጢረ ሥጋዌውን፣ ምስጢረ ሥላሴንም። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከግዙፉ ሥጋ የሚወለድ ግዙፍ ነውና ይክልኑ ላለው፣ ወዘተወልደ እመንፈስ መንፈስ ውእቱ፣ ከረቂቁ መንፈስ ቅዱስ የምትወለድ ነፍስ ረቂቅ ናት እመንፈስ ላለው። እንግዲህ ይህ ሁለቱን በምሳሌ ከግዙፉ ሥጋ የሚወለደው ግዙፍ ነው ይቻላልን ላለው፣ ከግዙፉ ሥጋ የሚወለደው ግዙፍ ነው። ከረቂቅ መንፈስ ቅዱስ የሚወለደው ነፍስ፣ የምትወለድ ነፍስ ደግሞ ረቂቅ ናት መንፈስ ብሎ ላነሳው ጥያቄ ማለት ነው። ወበእንተዝ ኢታንክር እስመ እመ እቤለከ ሀለወክሙ ትትወለዱ ዳግመ፣ ሁለተኛ ትወለዱ ዘንድ አላችሁ ስላልኩ አታድንቅ። ይሄንን አታድንቅ። እንድታደንቅስ ግዱን ትወለዱ ዘንድ አላችሁ። እንድታደንቅስ ግዱን ትወለዱ አላችሁ። ይሄንን ልታደንቅ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ትወለዱ ዘንድ ግድ አላችሁ። ይሄንን ሁለተኛው ልደት ካላገኛችሁ ወደ እግዚአብሔር መንግሥት መግባት ስለማይቻል። እስመ መንፈስ ኀበ ፈቀደ ይነፍኅ፣ ነፋስ በወደደው ይነፍሳል። በወደደው ይነፍሳል ማለት በሰሜን ሊሆን ይችላል፣ በምስራቅ ሊሆን ይችላል፣ በምዕራብ ሊሆን ይችላል፣ በደቡብ ሊሆን ይችላል። በወደደው ይነፍሳል። አሁን ፈቀደ የሚለው ብዙ ጊዜ ነፋስ ግዑዝ ነው። ለግዑዝ ነገር ብዙ ጊዜ አይገልጽም ግዑዝ የሆነን ነገር። ነገር ግን እዚህ ጋር ለግዑዝ ለሆነ ነገር አምጥተውታል ሊቃውንት። ግዕዛን የለውምና ወቃሎ ትሰምዕ ነፋስን ነው። ግዕዛን የለውም ማለት ግዑዝ ነው። ነገር ግን ቃሉን ትሰማለህ። ቃሉ እንዴት ነው የሚሰማው? ባህር ሲገስጽ፣ ዛፍ ሲያነዋውጽ ድምፁን ትሰማዋለህ። ነፋስ አሁን ወዴት እንደመጣ ወዴት እንደሚሄድ አይታይም፣ አይጨበጥም፣ አይዳሰስም። ነገር ግን ነፋስ ዛፉን ሲያነዋውጠው ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደኋላ፣ ባህሩን ሲከፍለው፣ ማዕበሉን ሲያነዋውፀው በዚያ ነፋሱ ድምፁ ይሰማል። ድምፁን እንሰማለን። ድምፁን ትሰማለህ። ወኢተአምር እምኀበ ይመጽእ ወኀበሂ የሐውር፣ የሚመጣበትን የሚሄድበትን አታውቅም። የሚሄድበትን የሚመጣበትን አናውቅም። ነገር ግን ነፋስ እንዳለ ዛፎቹ ሲንቀሳቀሱ፣ ባህሩ ሲከፈል፣ ማዕበሉ ሲነሳ እናውቃለን። ወኀበ የሚመጣበት የሚሄድበት አይታወቁም። በምስራቅ ስድስት በምዕራብ ስድስት መሳክው አሉት። በዚህ ይወጣል በዚህ ይገባል አትለውም። በመጽሐፈ ሄኖክ ላይ ስድስት መሳክው በምዕራብና በሰሜን እንዳሉት ተጽፏል። ነገር ግን በዚህ ይወጣል በዚህ ይገባል ልንለው አንችልም። ነፋስ ረቂቅ ነው፣ አይታይም። ከማሁኬ ውእቱ ኩሉ ዘይትወለድ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱት ልደትም እንዲሁ ነው። ነፋሱ ከወዴት እንደሚመጣ ወዴት እንደሚሄድ እንደማይታይ፣ ነገር ግን ዛፉን ሲያነዋውፀው ባህሩን ሲከፍለው እንደሚታይ ሁሉ የሰውም ከመንፈስ ቅዱስ መወለዱ እንደዚሁ ነው። አይታይም። ስንወለድ አይታይም። በስራ ነው የሚገለጠው፣ በተግባር ነው የሚታየው ለማለት ነው። እስመ መንፈስ ብሎ ያመጣል። መንፈሰ ረድኤት በወደደው ያድራል። መንፈሰ ረድኤት በወደደው ያድራል። ወቃሎ ትሰምዕ፣ ትንቢት ሲያናግር ሱባኤ ሲያስቆጥር ትሰማዋለህ። አያችሁ፣ መንፈሰ ረድኤት በወደደው ያድራል። በነ ሙሴ፣ በነ ኢያሱ፣ በሌሎችም ገቢረ ተአምራት በተፈጸመላቸው ነቢያት ያድራል። በእነርሱ አድሮ ትንቢት ያናግራል፣ ሱባኤ ያስቆጥራል። ወኢይትአመር ሀብተ ሙሴ በኢያሱ ሀብተ ኤልያስ በኤልሳዕ ሲያድር አይታወቅም። አያችሁ፣ ሀብተ ሙሴ በኢያሱ፣ ሀብተ ኤልያስ በኤልሳዕ። ሀብተ ሙሴ ምንድን ነው? ሙሴ ገቢረ ተአምራት የተደረጉለት ነቢይ ነው። በፈርዖን ፊት ድንቅ ድንቅ ምልክቶችን ተአምራትን ያደረገ ነው። ባህር የከፈለ ነው። ሊቀ ነቢያት ቅዱስ ሙሴ ባህር ከፍሎ የተሻገረ ነው። መና ከደመና አውርዶ የመገበ ነው። የእግዚአብሔር መንፈስ በሱ ላይ ስለነበረ ውሃ ከዓለት ላይ አፍልቆ ያጠጣ ነቢይ ነው። የእግዚአብሔር መንፈስ ከሱ ላይ ስለነበረ ስለ ሕዝቡ ይጸልይ የነበረ ነቢይ ነው። ነቢየ እግዚአብሔር ቅዱስ ሙሴ። ስለዚህ ይሄ ኃይልና የሙሴ መንፈስ ወደ ደቀ መዝሙሩ ወደ ኢያሱ፣ ወደ አገልጋዩ ወደ ኢያሱ ሲያልፍ አይታይም። ነገር ግን በስራ ይገለጣል። ሙሴ ያደርግ የነበረውን ተአምራት ኢያሱም አድርጓል። ሙሴ ባሕረ ኤርትራን እንደከፈለ ባሕረ ዮርዳኖስን ከፍሎ እስራኤላውያንን አሻግሯቸዋል። ሙሴ ገቢረ ተአምራት እንደተፈጸሙለት ለኢያሱም ገቢረ ተአምራት ተፈጽመውለታል። መና ከደመና እየወረደ ሕዝቡን ይመግባቸው ነበረ። በኢያሱ በገባኦን ፀሐይን አቁሟል። በኤላም ሸለቆ ጨረቃን አቁሟል።
ይሄ የሆነው የሙሴ መንፈስ በኢያሱ ላይ ስላደረ፣ ግን ሲያድር መንፈሱ አይታይም፣ አይጨበጥም፣ አይዳሰስም። አሁን ስጋዊ ቁስ ወይም material፣ ቤት፣ ሀብት፣ ንብረት የሚታይ ነው። ለወዳጆቻችን ለልጆቻችን የምናወርሰው ቢሆን ይታያል፣ የሚታይ ነው። ይሄ ግን የማይታይ ነው። ነገር ግን በስራ ይታያል። ኢያሱ ፀሐይን ሲያቆም በገባዖን በኤላም ጨረቃን ሲያቆም ታይቷል ማለት ነው። ሙሴ ባሕረ ኤርትራን ሲከፍል መና ከደመና ሲያወርድ ውሃ ከዓለት ላይ ሲያፈልቅ ታይቷል። ስለዚህ በወደደው ያድራል። ቃሉን ወቃሎ ትሰምዕ፣ ቃሉን ትሰማለህ፣ ነገር ግን አታውቅም እንዴት ወደ ከሙሴ ወደ ኢያሱ እንደሚያልፍ ነው። ከማሁኬ ከመንፈስ ቅዱስ የሚወለዱትም ልደት እንዲሁ ነው። አያችሁ፣ ስራ ሲያሰራ ነው እንጂ አሁን በእኛ ላይ ያለው መንፈስ ቅዱስ በስራ ነው የሚገለጸው። ስራ ሲያሰራ ማለት መልካም ወደ ቤተ ክርስቲያን አነሳስቶን ስንመጣ፣ ንስሐ ገብተን ስጋውን ደግሞ ስንቀበል፣ መልካም የሆነ ስራ የቅድስና ሕይወት ሲኖረን ያ መንፈስ ቅዱስ በእኛ ላይ ስራ እየሰራ ነው ማለት ነው። ወደዚህ መጥተን የጽድቅ ስራ እንድንሰራ፣ በእግዚአብሔር በቤቱ እንድንኖር፣ እንድንጾም፣ እንድንጸልይ ያደርገናል፣ ያነሳሳናል፣ ወደ ቅድስናው ቦታ ወደ ቃሉ እንድንመጣ ያደርገናል። መምጣታችን እንግዲህ በቤተ መቅደሱ መገኘታችን ስጋው ደግሞ መቀበላችን ያ የመንፈስ ቅዱስ በስራ የመገለጡ ሁኔታ የሚያሳይ ነው ማለት ነው። የመንፈስ ቅዱስም ስራው እንደዚሁ ነው። ከመንፈስ ቅዱስ መወለድም የሚወለዱትም ልደት እንዲሁ ነው። በሌላ በኩል መንፈስ ቅዱስ በወደደው ያድራል። ወቃሎ ትሰምዕ፣ ቋንቋ ሲያናግር ምስጢር ሲያስተረጉም ትሰማዋለህ። ወይ ተአምር ከወዲያ ወዲህ ይሄዳል አትለውም። ተመልከቱ፣ መንፈስ ቅዱስ በሰው ላይ ሲያድር አይታይም፣ ቅድም እንዳልነው ቃሉን ግን እንሰማለን። ቃሉን እንሰማለን ማለት መንፈስ ቅዱስ በጽርሐ ጽዮን በሐዋርያት ላይ በወረደ ጊዜ ሐዋርያት በ72 ቋንቋ መናገር ጀምረዋል። ይሄ አሁን ታየ ማለት ነው። ድምፁን ሰማ ነው። የመንፈስ ቅዱስ ኃይል ሲገለጥ በስራ ምስጢር ሲያስተረጉም መጻሕፍትን ሲተረጉም እነ ቅዱስ ጴጥሮስ በዚያ በኢየሩሳሌም ቆመው በተሰበሰበው ሕዝብ መካከል ስለ ነገረ ክርስቶስ ስለ ነገረ እግዚአብሔርን ሲያስተምሩ ምስጢር ተገልጾላቸው ሲናገሩ ታይተዋል። እንግዲህ ያ ያናገራቸው ምስጢር ያስተረጉማቸው እንዲናገሩ ያደረጋቸው ኃይል የሆናቸው መንፈስ ቅዱስ ነው ማለት ነው። በስራ ይገለጻል እንጂ እዚህ ነው እዚያ ነው ልንለው አንችልም ብሎ በምሳሌ ነፋስን አንስቶ መድኃኒታችን ኢየሱስ ክርስቶስ ሀብተ ሙሴ በኢያሱ፣ ሀብተ ኤልያስ በኤልሳ፣ እንዲሁም በሐዋርያት የወረደው መንፈስ ቅዱስ ቋንቋ ሲያናግር ምስጢር ሲያስተረጉም እንደታየ ይህን ምሳሌ ሊቃውንት ክርስቶስ ያስተማረውን በዚህ መልክ አብራርተዋል ማለት ነው። አሁን ይህን ሲነግረውን ቅዱስ አምላካችን እግዚአብሔር፣ ቅዱስ አምላካችን እግዚአብሔር ኒቆዲሞስ ገና የሚቀረው ስለነበረው ወአውሥአ ኒቆዲሞስ ወይቤሎ ይትከሃል ዝንቱ ይኩን መለሰና ኒቆዲሞስም እንዲህ መሆን እንደምን ይቻላል ብሎ መለሰ። ነገሩ ቢረቅበት ቢረቅ ወአውሥአ እግዚእ ኢየሱስ ጌታም መለሰ ወይቤሎ አንተ ሊቆሙ ለእስራኤል አለው። አሁን ምሁረ ኦሪት ነው። ኦሪትን መጻሕፍት የሚያውቅ የነቢያትን መጻሕፍት የሚያውቅ የሚመረምር ነው። ምን አለው? አንተ የእስራኤል መምህራቸው ነህ። ወዘንተ ነገር ኢተአምር፣ ነገር ግን ይህን ነገር አታውቅምን? ሊቆሙ ብሎ አለመለመው፣ ከፍ አደረገው። ተአምር ብሎ ደግሞ አወረደው፣ ባለማወቁ ማለት ነው። ይህን ብሎ መድኃኒታችን ኢየሱስ ክርስቶስ ስለ ምስጢረ ጥምቀቱ ዳግም ስለመወለድ ስለ ዳግም ልደት ለኒቆዲሞስ አስተምሮታል። ይሄም ብቻም አይደለም፣ ይቀጥላል። የዛሬው ግን እስከዚህ ድረስ ስለሆነ በዚህ እናቆመዋለን። ቀጣዩ እንግዲህ ባለፈው ሳምንት የዘወረደ ያየነው ከዚህ በኋላ ያለው እስከ ፍጻሜ ያለው ደግሞ በዘወረደ በመጀመሪያው ሳምንት ካስታወስን የዐቢይ ሳምንት ያየነው ስለሆነ እዚያ ጋር ማየት እንችላለን። በዚሁ አጋጣሚ እንግዲህ የተወደዳችሁ እግዚአብሔር ቤተሰቦች ዩቲዩብ ቻናላችንን subscribe፣ share በማድረግ የአገልግሎታችን እንዲሰፋ ድጋፍ እንድታደርጉ በእግዚአብሔር ስም በቅድስት ቤተክርስቲያን ስም እንጠይቃችኋለን። እንግዲህ ከዚህ ከኒቆዲሞስ የምንማረው የተወደዳችሁ የእግዚአብሔር ቤተሰቦች ብዙ ነገር አለ። ትህትናን እንማራለን። ኒቆዲሞስ ራሱን ዝቅ አድርጎ ብዙ የተማረ ሆኖ ሳለ፣ ባለስልጣን ሆኖ ሳለ፣ ባለ ሀብት ሆኖ ሳለ፣ ሀብት እያለው፣ ስልጣን እያለው፣ እውቀትም ምሁረ ኦሪት ነው ብለናል። የኦሪት ምሁር ሆኖ ሳለ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ራሱን ዝቅ አድርጎ እውቀት ፈልጎ ድነት ፈልጎ ሄዷል። እኛም ዛሬ ባለስልጣን ብንሆን፣ ባለሀብት ብንሆን፣ እውቀት ቢኖረን፣ ፕሮፌሰር ብንሆን፣ ዶክተር ብንሆን፣ ሌላም ሌላም እውቀት ስጋዊ እውቀት ቢኖረን መንፈሳዊ እውቀት ደግሞ ሊጎለን ስለሚችል ወደ ቤተ ክርስቲያን ሄደን የጎደለን መንፈሳዊ እውቀት፣ ጥበብ፣ መንፈሳዊ ገንዘብ ልናደርግ ያስፈልጋል። ከኒቆዲሞስ የምንማረው ይህን ነው። ራስን ዝቅ ማድረግ ነው። ኒቆዲሞስ በሌሊት ነው የሄደው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ። እኛም ዛሬ ለኪዳኑ፣ ለማሕሌቱ፣ ለቅዳሴው በሌሊት ይህቺ ዕለት እንኳን የተቀደሰችዋ ሰንበተ ክርስቲያን ዕረፍተ ሥጋ ዕረፍተ ነፍስ የሚደረግባት፣ ተድላ ሥጋ ተድላ ነፍስ የሚደረግባት የተለየች ዕለት ናት። የጌታ ቀን የተባለች በራዕየ ዮሐንስ የተገለጸች ዕለት ስለሆነች ይችን ዕለት በአጸደ መቅደሱ ተገኝተን እንደ ኒቆዲሞስ በሌሊት ወደ አጸደ ልንገሰግስ ያስፈልጋል። ዛሬ ግን ዘመኑ በሌሊት ሌላ ስራ የሚሰራ፣ የውንብድና ስራ የሚሰራበት ነው። ስርቆት የሚፈጸምበት ነው። ነፍስ የሚጠፋበት ነው። ዝሙት፣ ዳንኪራ፣ ስካር መንፈስ የሚታይበት ዘመን ነው። ከዚህ ከስካር መንፈስ፣ ከዝሙት መንፈስ አምላካችን እግዚአብሔር እርሱ በቸርነቱ ያውጣን። ከስርቆት፣ ከበደል፣ ከርኩሰት አምላካችን እግዚአብሔር ብዙ እነዚህ ሁሉ የሚሰሩት በሌሊት ነው። ኒቆዲሞስ ግን በሌሊት ጌታ ኢየሱስ ክርስቶስን ፍለጋ፣ ድነትን ፍለጋ፣ እውቀትን ፍለጋ ነው ሄደው። እኛም ድነትን ፍለጋ፣ እውቀትን ፍለጋ ወደ ቤተ ክርስቲያን፣ ወደ አጸደ መቅደሱ፣ የእግዚአብሔር ቃል እንደ ውሃ ወደሚፈስባት ወደ አጸደ መቅደሱ ፍጹም መንፈሳዊ በረከት ለማግኘት መሄድ መትጋት ያስፈልገናል ማለት ነው። ሌላው ኒቆዲሞስ እንግዲህ ስለ ዳግም መወለድ ተምሯል። እኛም ሁላችን ኦርቶዶክሳውያን የኦርቶዶክስ ልጆች ዳግመኛ ተወልደናል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የእግዚአብሔር ልጆች ሆነናል። ከእግዚአብሔር ልጅነት ወጥተን የነበርን የእግዚአብሔር ልጆች ከሆነ ደግሞ የልጅነት ስራ የቅድስና ሕይወት መስራት ያስፈልጋል። አባት ለልጁ እንደሚታዘዝ እኛም ለእግዚአብሔር ለፈጣሪያችን መታዘዝ ይገባል። ለቃሉ ታማኝ በመሆን ልንታዘዝ ይገባል ማለት ነው። መታዘዝ እንግዲህ በብዙ መልኩ ይገለጣል። ሰው ገንዘብ በመስጠት ሊሆን ይችላል። እውቀትን በማካፈል ሊሆን ይችላል። ሌላም ሌላም ነገር በማድረግ በሚታዘዘን ነገር አባቶቻችን በሚሰጡን መንገድ መሄድ መራመድ ያስፈልጋል። እንግዲህ ቅድም እንዳልነው መንፈስ ቅዱስ እኛ በእያንዳንዳችን ላይ አድሮ ይኖራል። አድሮ ይኖራል። እንግዲህ መንፈስ ቅዱስ ደግሞ በእኛ ላይ ስራ የሚሰራው እኛ መነሳሳት ሲኖረው፣ ወደ ቤተ ክርስቲያን ስንመጣ፣ እጃችንን ወደ ምጽዋት ስንዘረጋ፣ አፋችን ለዝማሬ እጃችን ለምጽዋት ስንዘረጋ፣ አንደበታችን ለምስጋና ስንከፍት፣ ጆሮአችንን ለቃሉ ስንሰጥ፣ ስጋውን ስንበላ፣ ደሙን ስንጠጣ የክርስቶስን መንፈስ ቅዱስ በእኛ ላይ ያድራል፣ ስራ ይሰራል። በእያንዳንዳችን ያለው መንፈስ ቅዱስ ይሰራል። መንፈስ ቅዱስ በእኛ ላይ እንዳለ አንድ ምሳሌ አባቶቻችን ይናገራሉ። የተዳፈነ እሳት ብለው፣ የተዳፈነ እሳት እሳት እንዳለበት አይታወቅም። እሳት እንዳለበት የሚታወቀው እሳቱን ገልጸን በሆነ ነገር አቀጣጥለን ብርሃን ሲሰጥ ወይንም ደግሞ ለሚፈለገው ዓላማ ሲውል ነው። እስከዚያ ሰዓት ድረስ አይታወቅም። እንደዚሁም ሁሉ በእኛ ላይ ያለው መንፈስ ቅዱስ የሚገለጠው፣ የሚታየው፣ ስራ የሚሰራው እኛ መነሳሳት፣ ለመንፈሳዊ ነገር መነቃቃት መነሳሳት ሲኖረ ነው እና ወደ ቤተክርስቲያን በመሄድ ጾም በመጾም በመጸለይ እግዚአብሔር ጋር ሆነን አካሄዳችንን አሳምረን የእግዚአብሔር ልጆች ልጅነታችንን አጽንተን መንግስቱን እንድንወርስ አምላካችን እግዚአብሔር ያስተማረን የመከረን የገሰጸን ልዑልና ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።